ትላንት የአእላፋት ዝማሬ በቦሌ መድኃኔዓለም የሚገርም ፕሮግራም ነበር። እውነት ለመናገር እኔ ፕሮቴስታንት እምነት ተከታይ ነኝ፣ ግን ታምራላችሁ፣ አንደኞች ናችሁ። Real አንደኞች። በጣም ስነ ስርዓታችሁ ማለት በጣም በቃ ደስ ይላል። እኔ በጣም ደስ ብሎኛል። በጣም ነው ደግሞ የምታምሩት፣ አንደኞች ናችሁ። በጣም ታምራላችሁ። ህብረታችሁ፣ ካለባበሳችሁ፣ ከስነ ስርዓታችሁ ያለምንም የጸጥታ ችግር ነው ያለቀው። በጣም የሚገርም ነው። አንደኞች ናችሁ። እኔ ደስ ብሎኛል። እንኳን አደረሳችሁ ለሁላችሁ እና እናንተ አንደኞች ናችሁ። ተመችታችሁኛል። ወዳችኋለሁ።
ኦርቶዶክሶች በዚህ ከቀጠላችሁ ከእናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ፣ ሙሉ በሙሉ ማለት ነው። ትናንትና የአእላፋት ዝማሬ ላይ ያየነው ውበት፣ ያየነው ትክክለኛ የወንጌል መዝሙሮች እጅግ በጣም የብዙ ሰዎችን ልብ እያሸነፉ ነው። እና ብዙ ኦርቶዶክስ ወንድምና እህቶቼ ደግሞ ጠርታችሁ ነበረ፣ የአእላፋት ዝማሬ ላይ እንድገኝ ጋብዛችሁ ነበረ፣ ግን አልቻልኩም መምጣት። ብመጣ በጣም ደስ ይለኝ ነበር። እኔ አሁን ያለሁት ነቀምት ከተማ ላይ አያቶቼ ጋር በዓል ለማክበር በአጋጣሚ መጥቼ ነው ያለሁት እንጂ አዲስ አበባ ብሆን እመጣ ነበረ፣ አልቀርም። ምክንያቱም እንደዚህ አይነት ውበት፣ እንደዚህ አይነት ትክክለኛ የወንጌል መዝሙር እንፈልጋለን እኛም ፕሮቴስታንቶች። ስለዚህ ሁሉም ነው የምላችሁ፣ ኦርቶዶክስ ቤቷ እንደዚህ ካሳመረች ይመጣሉ። ትክክለኛ ወንጌልም የሚነገርባት የሚዘመርባት ቤት ከሆነች ማንም ሰው ወደ እናንተ እንመጣለን ብዬ አስባለሁ። ይሄ ውበት የትላንትናው ፕሮግራም በጣም በጣም አስገራሚ ነበረ። እጅግ በጣም ውብ ፕሮግራም ነበረ። ቪዲዮዎቹን ፎቶዎቹን ተከታትያለሁ። በሚቀጥለው እንግዲህ ሁላችንም አንቀርም ብዬ አስባለሁ። እንመጣለን እንደዚህ እና ኦርቶዶክስ ቤቷ እጅግ ያምራል። ብዙ ነገሮቿ ደስ ይላሉ። በዚህ ቀጥሉ ቀጥሉ እህትና ወንድሞቻችን ማለት እፈልጋለሁ።
ስሙ ስሙ፣ መንገድ ላይ ነጭ በነጭ ለብሳችሁ ሄዳችሁ ያላችሁ ወደ አላፋት ዝማሬና በጣም ነው የምታምሩት። ጌታን በጣም ተውባችኋል። ደስ ነው የምትሉት በቃ። እና ደግሞ ሁላችሁም ቁንጅት ብላችሁ በቃ ፊታችሁ እንዴት ደስ እንደሚል የእውነት በጣም ነው ደስ የሚለው። እና ደግሞ እኔ እንደ ሀሳብ በአመት ሶስቴ ቢሆን እውነት ደስ ይላል። በጣም ቆንጆ ነገር ማየት እና ደግሞ አምልኮ ማየት ደስ ይላል። ሰው አምላኩን ሲያከብር ማየት በጣም ደስ የሚል ነገር ነው። እና ደግሞ ፌስቡክ ላይ ያነበብኩት ነው፣ 10 10 ጧፍ ይዛችሁ ነው ተብላችኋል። ፕሮግራሙ ላይ ሶስት ጧፍ ነው የሚበራው። ሌሎቹ ደግሞ ለሌሎች ቤተክርስቲያናት እርዳታ የሆነ ሰው ፌስቡክ ላይ አንብቤያለሁና ወድጃችሁ ነው። Thank you። መልካም በዓል ይሁንላችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። Bye።
እጅግ የምንወደውና የምናከብረው ወንድማችን ቴዲ፣ ጤና ይስጥልኝ ቴዲ፣ እንደምን አለ? እንዴት አገኘኸው ቴዲ?
እንዴት አገኘኸው? የሚመጥን ቃል ስለሌለ በምን ቃል ልግለጽላችሁ?
ዝማሬዎቹ እንዴት ነበሩ?
በመዝሙር ደረጃ የሚጎረብጥ መዝሙር አልሰማሁም። እንዳሁን የተሳትፎ ማላደርግበት የሚጎረብጥ መዝሙር ብዙ አልሰማሁም። እንግዲህ እስከ 3:30 ምናምን የቆየሁት ከዛ በኋላ ከሆነ አላውቅም። እስከዛው ግን የነበረው የሚገርም መንፈስ፣ የሚገርም የሚገርም የሚገርም።
አመሰግናለሁ ቴዲ። እስቲ ምን ቅር አለ?
ትንሽ ሰልፉ አድካሚ ነበር። 9 ሰዓት ተሰልፌ እኔ ራሱ ወደ 11 ሰዓት ከምናምን የገባሁት።
በሚቀጥል ዓመት እናስተካከላለን። ቴዲዬ ምን ተሰማ ግን?
ወደ ልጅነት ወደ ኋላ ተመልሼ ብዙ ነገር እንዳስብ ምናምን ሆንኩና
ምን ገረመህ? ወጣቱንስ እንዴት አገኘኸው?
ገረመኝ። ከረዥም ዓመትም በኋላ ስለሆነ የሄድኩት ወጣቱ ከዚች ቤተክርስቲያን የጠፋ ነበር የመሰለኝ። ግን አብዛኛው ያለማጋነን 70%፣ 70 75% የሚሆነው ወጣት ወንድና
እሺ፣ አለባበሳችን እንዴት አየኸው?
አለባበሳቸው በጣም ያምራል። ትህትናቸው፣ ዲስፕሊን፣ ያ ሁሉ ግርግር፣ ተቆጥቶ የሚያወራ የሚያይ ሰው የለም።
እሺ ቴዲዬ፣ ቀጣይ ዓመትስ?
በየዓመቱ እንግዲህ እግዚአብሔር አምላክ አባት እድሜና ጤና ከሰጠን በየዓመቱ ከእናንተ ጋር አብሬ ተሳትፎ አደርጋለሁ ብዬ አስባለሁ።
እሺ ቴዲዬ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
አንድ የመጨረሻ መልእክት የሚኖረኝ ምንድን ነው? ኢትዮጵያውያኖችን በሙሉ መንግስትን ጨምሮ ይህንን በዓል ሰፋ ባለ ቦታ እንዲያዘጋጁ፣ እንግዲህ የሚቀጥለው ዓመት ብዙ ሰው ይበዛል ብዬ ሰፋ ባለ ቦታ፣ ይሄ እኮ ሀብት ነው። በቃ አለባበሳቸው፣ ህዝቡ በአንድነት መሆኑ ምናምና እንዲህ ጥቅሙን ዘርዝሮ መጨረስ አይቻልም። እሱ ቢደረግ ደስ ይለኛል።
ቴዲዬ፣ ለኦርቶዶክሳውያን ባለማተቦች ወጣትስ መልእክት አለ?
እዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ አማኞች አርፋችሁ ቁጭ በሉ ያላችሁበት ቦታ ከዚህ የተሻለ ሁኔታ አታገኙ።
እዛው ባላችሁበት ቦታ ከክርስቶስ ጋር ያላችሁ ንብረት ማጠናከር ትችላላችሁ።
ገና ካሁኑ የሚመጣው አመት ገናስ?
ናፈቀኝ በጣም።
ቴዲዬ እድሜ ጤና ይስጥልን። ለሚቀጥለው አመት ስመጣ ግን በክብር ቦታ ይዘህ አስቀምጠን እንድትዘምር እናደርጋለን። መልካም ጊዜ ይሁንልን። እናመሰግናለን።
በጣም ነው ያዘንነው። ትላንትና ቦሌ መድኃኔዓለም ቤተክርስቲያን ላይ የአእላፋት ዝማሬ እንደተካሄደ ሁላችንም የምናውቀው ነውና አንዳንድ ቪዲዮዎችንና ፎቶዎችን ካየን በኋላ ብዙ የኦርቶዶክስ ተዋሕዶ እምነት ተከታዮች አዝነናል። በጣም ማለት ነው። በዚህ ነገር ያዘንነው ዘንድሮ ብቻ አይደለም። በጣም ያዘንነው ይሄ ነገር በመደገሙ ነው። ምክንያቱም አምናም በተመሳሳይ አንዳንድ ቪዲዮዎችንና ፎቶዎችን አይተን በጣም ነው ያዘንነው። በጣም ማለት ነው። 100% እርግጠኛ ነኝ በዚህ ጉዳይ ያዘንኩት ኦርቶዶክሳዊ እኔ ብቻ እንዳልሆንኩ። ነገር ግን በዚህ ጉዳይ አምና አዝነን አልፈናል። ዘንድሮም አዘንን። ድጋሚ ለቀጣይ ዓመት ደግሞ በዚህ መልኩ መቀጠል አለበት ብዬ አላስብም። ለበጎና ለሚጠቅም ነገር እስከሆነ ድረስ ያዘንበትን ጉዳይ ግዴታ ማሳወቅ አለብን ብዬ አስባለሁ። ስለዚህ ይህንን ቪዲዮ ባካችሁ ለአእላፋት ዝማሬ አዘጋጅ ለሆኑት ለነዲያቆን ሄኖክ ኃይሌ እንዲደርስ እባካችሁ አድርጉልን እባካችሁ። እና ጉዳዩ ምንድን ነው? እንደምታውቁት ቦሌ መድኃኔዓለም ቤተክርስቲያን ላይ ከህፃን እስከ አዋቂ፣ ሴት ወንድ፣ እናት አባት ሳይባሉ ማለት ነው፣ ጠጠር መጣያ ጠፍቶ ሁሉም ነጭ ለብሰው ጧፋቸውን ይዘው እንደዛ ሲዘምሩ ስናይ አምናም ዘንድሮም እጅግ ያዘነው በዛ የመንፈሳዊ ማዕድ ላይ ባለመካፈላችን ነው። የዛ ህብረት ተካፋይ ባለመሆናችን በተለይ ከአዲስ አበባ ውጭ ያለን የኦርቶዶክስ ተዋሕዶ እምነት ተከታዮች እጅግ አዝነናል። እንደውም አዝነናል ከሚለው ቃል ይልቅ በጣም ቀንተናል የሚለው ቃል ይገልጸናል ብዬ አስባለሁ። የመንፈሳዊ ቅናት ማለት ነው። እንደዛ ነጭ ለብሳችሁ ጠጠር መጣያ ጠፍቶ ሴት ወንድ፣ ሕፃን፣ አዋቂ፣ እናት አባት ሳይባል ማለት ነው ጧፋችሁን ይዛችሁ እንደዛ በህብረት ስትዘምሩ ለሚያያችሁ አይደለም የሌላ እምነት ተከታይን ኦርቶዶክሳዊን ታስቀናላችሁ። ኦርቶዶክሳዊ ማለት ነው። እንዴት እንደምታስቀኑ ማለት ነው። ምን ነው እኔም በዛ ቦታ ሆኜ ልክ እንደነሱ ነጭ ለብሼ ጧፍ ይዤ በዘመርኩ ያላለ የኦርቶዶክስ ተዋሕዶ እምነት ተከታይ ያለ አይመስለኝም። እነዚህን ቪዲዮዎች እያየ ማለት ነው። ስለዚህ መፍትሄ እንፈልጋለን ለቀጣይ ዓመት በተለይ ከአዲስ አበባ ውጭ ክፍለ ሀገር የምንኖር ኦርቶዶክሳውያን መፍትሄ እንፈልጋለን ከአእላፋት ዝማሬ አዘጋጆች። እና በየዓመቱ የቦሌ መድኃኔዓለሙን የአእላፋት ዝማሬ እያየን ባለመገኘታችን እያዘንን፣ በዛ መርሃ ግብር ላይ በተገኙ ኦርቶዶክሳውያን ደግሞ እየቀናን፣ መንፈሳዊ ቅናት ማለት ነው፣ መቀጠል አንፈልግም። እኛም ተካፋይ መሆን ስለምንፈልግ የዚህ የአእላፋት ዝማሬ አዘጋጅ የሆናችሁ እንደው በጎ ፍቃዳችሁ ቢሆን ይህንን የአእላፋት ዝማሬ መርሃ ግብር ሀገር አቀፋዊ እንድታደርጉልን እንፈልጋለን። ልክ እንደ ጥምቀት፣ እንደ ደመራ በየሀገሩ ተሰብስበን በመላው ሀገር የምንገኝ ኦርቶዶክሳውያን እንደምናከብር ሁሉ የሚዘመሩ መጠናት ያለባቸውም ዝማሬዎች ከሆኑ ለመላው ሀገሪቱ ላሉ ኦርቶዶክሳውያን ተበትኖ በያለንበት ሀገር በአንድ ደብር እኛም ተሰብስበን ነጭ ለብሰን እንደናንተ የአእላፋት ዝማሬን መዘመር እንፈልጋለን። ስለዚህ እባካችሁን ይህንን የአእላፋት ዝማሬ መርሃ ግብር ሀገር አቀፋዊ ያድርጉልን፣ እኛም ለቀጣይ ዓመት እንድንሳተፍ እርዱን ለማለት ነው። እርግጠኛ ነኝ ይሄ ጥያቄ የኔ ብቻ አይደለም። በጣም ብዙ ኦርቶዶክሳውያን በተለይ ከአዲስ አበባ ውጭ ያለን እንዲሆን የምንመኘው ነገር ነውና እባካችሁን የአእላፋት ዝማሬ አዘጋጆች ለቀጣይ ዓመት ሀገር አቀፋዊ አድርጋችሁት እኛም በያለንበት ሀገር ሆነን የዚህ መንፈሳዊ ማዕድ ተካፋይ፣ የዚህ ህብረት ተካፋይ እንድንሆን እርዱን ለማለት ነው። እና ይሄ ጥያቄ የኔም ጥያቄ ነው የምትሉ የኦርቶዶክስ ተዋሕዶ እምነት ተከታዮች፣ ቀጣይ ዓመት እኛም ባለንበት ሀገር የአእላፋት ዝማሬ መዘመር እንፈልጋለን የምትሉ ይህንን ቪዲዮ share share አድርጋችሁ አድርሱልን። በመጨረሻም ለኦርቶዶክስ ተዋሕዶ እምነት ተከታይ ላልሆናችሁ ትላንትና በቦሌ መድኃኔዓለም በመዝሙር ያስተላለፉት አንድ መልእክት አለ ለእናንተ ማለት ነው። አዳምጡት።